ሰላም የአስቹ ግራፊክስ ተከታታዮች፣ እንደምን አላችሁ? በዛሬው tutorial ኣችን የሚሆነው ደግሞ Adobe Illustrator ላይ 3D object እንዴት create እናደርጋለን የሚል ይሆናል ማለት ነው። So እኔ ልሰራ ያሰብኩት እንደዚህ አይነት object ነው። So ይህንን ከኢንተርኔት ላይ download ያደረኩትን import አደርግና ወደምፈልገው ቦታ አስገባና lock አደርገዋለሁ ማለት ነው። Then በ pen tool እመጣና ምን አደርጋለሁ እንግዲህ center ላይ እነሳና በዚህ መልኩ እሰራዋለሁ ማለት ነው። እሺ፣ በ pen tool redesign እናደርጋለን ማለት ነው። ትንሽ እንደዚህ ቆረጥብን Alt ይዘን እንቀጥልና በዚህ መልኩ እመጣለሁ ማለት ነው። ችን redraw አደርጋታለሁ ማለት ነው። Then እዚህ center area ላይ ሲደርስ እንለቀዋለን ማለት ነው። Then እዚህ ዋና object ላይ መተን እንሞላለን ማለት ነው። Then ቀሪውን parts በዚህ በ curvature tool ማስተካከል እንችላለን። ትክክል ካልሰራ ነው can redraw it ማድረግ እንችላለን በ curvature tool በመጠቀም ማለት ነው። በዚህ መልኩ እናስተካክለዋለን። ማስተካከል ያለብንን object በዚህ መልኩ እናስተካክልና ትክክለኛ የቢራውን shape ይዞልናል ብለን ስናምን እንተዋለን ማለት ነው። So ስንጨርስ ምንድን እናደርጋለን? አስተካክለን ስንጨርስ trace ያደረግነውን object ወደዚህኛው area እንወስድና select አድርገን effect ላይ ሄደን 3D revolve እንለዋለን ማለት ነው። Then we can see preview ን እያየን በዚህ መልኩ shape ኡን create ማድረግ ቻልን ማለት ነው። እንግዲህ በእርግጥ እዚህ ጫፉ ላይ ኮርኪውን በስርዓት አልሰራ ነው ወይም ለብቻ መስራት እንችላለን ከፈልጋችሁ እናንተ። You can also customize as you want፣ እንደዚህ ያደረጋችሁ customize ማድረግ ትችላላችሁ። Then okay ብለን እንመጣለን። ከዛ በኋላ ምንድነው ለዚህ ዲዛይን የሚሆን cover ወይም ደግሞ sticker ሰርተን አዘጋጅተናል። ትክክለኛውን ሎጎን አልሰራ ነው። በዚህ መልኩ የበደሌ ቢራ እንደምታዩት እንደዚህ አይነት sticker አለው አንገቱ ላይ እና ከዚህ ከጀርባው ላይ ማለት ነው። So የጀርባውን በዚህ መልኩ ምን አደረግን? Window ላይ ሄደን symbols አሉ። እዚህ symbols ላይ drag አድርገን እዚህ ጋር ስንለቀው ምን ይለናል? New symbol one ይለናል። Movie clip የሚለውን ግራፊክስ እንለዋለን። Graphic static symbol እንለውና okay ስንለው በዚህ መልኩ ገባልኝ ማለት ነው። Then እነዚህ ሁለቱን neck ኡንና ጀርባውን አስገብቻለሁ፣ እንደ symbol act አድርጌ አስገብቻቸዋለሁ ማለት ነው። Then እዚህ 3D ያመጣነውን object ላይ እንሄድና appearance ላይ ሄደን እዚችኛዋ ላይ appearance ላይ ወይም ደግሞ window ላይ ሄዳችሁ appearance ን active ስታደርጉት በዚህ መልኩ ትመጣለች ማለት ነው። Then 3D revolve ን active ስናደርገው ይመጣልናል ማለት ነው ወደ ነበረበት። Then እዚህ በነበረበት ጋር map art የምትለዋን ነካና then ምንድነው የምናደርገው? የሰራነውን ጠርሙስ አሁን የትኛውን ነው የሚያሳየው? ቂጡ ላይ ያለውን ነው የሚያሳየን። Circle ኡን ከሆነ ቂጡ ላይ ነው። Next ስንለው አሁን የራሱ ቂጡ ላይ ነው የሚያሳየን። ይችኛዋን part ከቂጡ ትንሽ ከፍ ብላ ያለችዋን እዚህ ሰንጠረዥ ምልክት ያሳይባትን ማለት ነው ያሳየናል ማለት ነው። በቀይ የሚያሳየዋን። Next ስንለው ደግሞ the whole body part ኡን አሳየን ማለት ነው። እዚህ ጋር በቀይ አስምሮበታል ማለት ነው። So እዚህ ላይ እዚህ symbol ያስገባሁትን symbol ምን አደርጋለሁኝ? Symbol one የምትለዋን ማለት ነው አምጥቼ አስገባዋት ማለት ነው። So symbol ኡ ከዚች ከሰጠኝ area ምኑን በልጧል ማለት ነው። Resize አረግና አስተካክላታለሁ ማለት ነው። በዚህ መልኩ ሳስገባት front ላይ ታየ ማለት ነው። ለኔ እንደምታዩት you can customize as you want፣ እንደፈለጋችሁ customize ማድረግ ትችላላችሁ። በዚህ መልኩ አስገባልኝ ማለት ነው። Then የዚህን የ front ኡን በዚህ መልኩ እንደምታዩት ገባ ማለት ነው። So okay እለዋለሁ። እንደገና ድጋሚ map part ለውና የትኛው ነው የምፈልግ? አሁን አንገቱ ላይ ያለው ይቀረኛል ማለት ነው። እሄዳለሁኝ። አንገቱ እስካሁን አሁንም አላገኘሁትም። አንድ ይቀረኛል። So እዚህ ጋር አገኘሁት ማለት ነው። እዚህ ላይ ምን አደርጋለሁ? Symbol እመጣና bottleneck ኡን ያስገባሁትን በዚህ መልኩ አመጣልኝ ማለት ነው። So ይችን resize አረጋታለሁ። Shift ይዛችሁ ማስተካከል በእርጋታ ማለት ነው። Then ወደዚህ አመጣሁት። በዚህ መልኩ አስተካከለልኝ ማለት ነው። ትንሽ size እናሳንሳትና center ላይ እናርጋት። በደል ላይ ቢር በዚህ መልኩ ማለት ነው። በቃ በዚህ መልኩ ሆኗል ብለን እንጨርሰው፣ ችግር የለውም። የግድ original ኡን መምሰል የለበትም። So በዚህ መልኩ ሰራ ነው ማለት ነው። Then አሁን ምን አደርጋለሁ? Alt እና duplicate አድርጌ ሌላ ቦታ ላይ ቀይርና ይሄኛውን አሁንም 3D revolve ን ነካና preview ን እያየው map part ኡን ሄጄ ወይም ደግሞ ይህንን front ላይ ያለውን እንደፈለግኩ አሽከረክረዋለሁ ማለት ነው። So for example በዚህ መልኩ 3D object ኡን በዚህ መልኩ ሰርቼ ማየት እችላለሁ እና ማስቀመጥ እችላለሁ ማለት ነው። Real ይሄ ይመስላል። ይሄኛውን ራሱን ትንሽ revolve አድርገውና preview ን እያየው ትንሽ አድርገውና ያን ነጭ part ኡን ላጥፋው ማለት ነው። በዚህ መልኩ አስቀመጥኩት። Okay አልኩ ማለት ነው። ይህን አሁን ይችኛውን duplicate አደርግና position ኑ ነው እየቀየርኩ ያለሁት። Revolve ን ሄጄ ነካለሁ። Preview on አደርጋለሁኝ። በቀጣይ ደግሞ እነዚህ ነገሮች እንዴት እንደሚሰሩ ለማየት እንሞክራለን። ስለነበረን ጊዜ በጣም አመሰግናለሁ። So ይህን tutorial ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ።